በደብረ ብርሃን ከተማ አስተዳደር የጌታችን የኢየሱስ ክርስቶስ የልደት በዓል ምክንያት በማድረግ የገንዘብ አቅም ለሌላቸው ወገኖች የተለያዩ ድጋፎች ተደረጉ። ይህንን መልካም ተግባር በበዓላት ብቻ ሳይሆን ሁልጊዜም ልንተገብራቸው ይገባል ነው የተባለው። ፈንታነሽ መሐመድ።
ኢትዮጵያውያን የመረዳዳትና የመተጋገዝ ባህል ያለን ሕዝቦች ነን። በተለይ በዓላት ሲቃረቡ የተቸገሩ ወገኖችን የመርዳት ልምዳችን የጎላ ነው። የአጼ ዘርዓ ያዕቆብ ክፍለ ከተማ ዋና ስራ አስፈጻሚ አቶ እንደሰን እሸቴና የእምዬ ምኒልክ ክፍለ ከተማ ስራ አስፈጻሚ አቶ ሰራዊት በዛ የገናን በዓል ምክንያት በማድረግ ቤቶችን የማስተላለፍና የማዕድ ማጋራት ስራ መሰራቱን ገልጸዋል።
እንግዲህ ይህን ቤት ስንሰራ የመጀመሪያ ያደረግነው የካልማ ጋር በመተባበር የማህበረሰብ ተሳትፎ አለው በስፋት ጥምረት የሚባል ድርጅት አለ፣ ህብረተሰቦች የሚሳተፉበት። እሱን አሳትፈን የመንግስትን ሀብት ጨምረን በዋናነት ጥምረት፣ ሁለተኛ ህብረተሰብ፣ ሶስተኛ ከአማኑኤል ልማት ድርጅት ጋር በመሆን በጋራ ነው የሰራ ነው።
በክፍለ ከተማ ደረጃ በአንድ ማዕከል ለ300 በክፍለ ከተማችን ለሚኖሩ በዝቅተኛ የኑሮ ደረጃ ላይ ላሉ ወገኖች ማዕድ እያጋራን ያለ ነው። እንደ ክፍለ ከተማ ማዕድ እናጋራለን ብለን ያሰብነው አጠቃላይ ወደ 600 ሰው ነው።
የገና በዓልም ምክንያት በማድረግ ለችግረኛ ወገኖች የመኖሪያ ቤት ድጋፍ መደረጉ እንዳስደሰታቸው የአጼ ዘርዓ ያዕቆብ ክፍለ ከተማ የቤት ተጠቃሚ ወገኖች ለአሚኮ ተናግረዋል።
1200 ብር ነበረ የምከፍለው። ያችን 1200 ብር ለማምጣት ብዙ ውጣ ውረድና ስቃይ ነው ያየሁት። ሁለት ልጆች አሉኝ፣ ያላባት ነው ማሳድጋቸው። እኔ ብቻ ነኝ ቤት ውስጥ ያለሁት እና እኔ አሁን ይሄንን ሳገኝ ደግሞ በጣም ነው የተደሰትኩት ከምንም በላይ ማለት ነው።
ከዚህ ባሻገር በዓሉን መሰረት አድርጎ የማዕድ ማጋራት ስራዎችም ተከናውነዋል።
አንድ እንቁላል መግዣ የለኝ፣ አይነ ስውር ነኝ። ይህንን መሰለ እርዳታ ሳገኝ እግዚአብሔርንም እናንተንም ምስጋና እያቀረብኩ ነው እናቴ።
እነዚህ ስራዎች በተሳካ መልኩ እንዲተገበሩ ተዋናይ የሆነው አማኑኤል የልማት ድርጅት ደብረ ብርሃን ቅርንጫፍ ፕሮጀክት አስተባባሪ አቶ ሙልጌታ ሰፊ ነው በበኩላቸው እስካሁን ከ30 በላይ ብሎኮች ተገንብተው ለችግረኛ ወገኖች መተላለፋቸውን ገልጸዋል።
ከገንዘብ ለጋሻችን እጅግ አድርገን ሁሌም ከምናመሰግነው ሰዎች ለሰዎች ስዊዘርላንድ ድርጅት በተገኘ የገንዘብ ድጋፍ ላለፉት 9 ዓመታት ወደ 34 ብሎኮችን ሰርተናል። በዚህ ከተማ ብቻ በደብረ ብርሃን ከተማ እነኚህም ወደ 228 ቤተሰቦችን እና 479 አጠቃላይ ቤተሰብ አባላትን የያዙ ናቸው።
የገና በዓልም ምክንያት በማድረግም በከተማ አስተዳደሩና በአማኑኤል የልማት ድርጅት በጋራ ትብብር የቤት ማስተላለፍና የማዕድ ማጋራት ስራዎች ተከናውነዋል ያሉት ደግሞ የደብረ ብርሃን ከተማ ሴቶች ህጻናት ማህበራዊ ጉዳይ መምሪያ ኃላፊ በለጥሽ ግርማ ናቸው።
24 ቤቶችን ለተጠቃሚዎች እናስተላልፋለን። በተጨማሪም የበዓል ማዕድ ማጋራት በሁሉም ክፍለ ከተሞች ላይ እየተደረገ ነው የሚገኘው። አሁን ዛሬ አጋጣሚ እምዬ ምኒልክ ክፍለ ከተማ ላይ የማዕድ ማጋራቱን ነው የምናደርገው። ዛሬም ቤቱን ግንባታውን የምናስተላልፈው አጼ ዘርዓ ያዕቆብ ክፍለ ከተማና እምዬ ምኒልክ ክፍለ ከተማ ላይ ከአማኑኤል የልማት ድርጅት ጋር በጋራ ሆነን የሰራናቸው ቤቶችን ነው ለተጠቃሚዎቹ እያስተላለፍን የምንገኘው ማለት ነው።
የደብረ ብርሃን ከተማ አስተዳደር ከንቲባ ጽሕፈት ቤት ኃላፊ አቶ በኃይሉ ገብረ ሕይወት በበኩላቸው ከባለፈው ዓመት ጀምሮ ከ400 ቤቶች በላይ ተገንብተው ለችግረኛ ወገኖች ተላልፈዋል ብለዋል።
ባለፉት ዓመታትና በዚህ ዓመት ከ435 ቤቶች በከተማ አስተዳደሩና እንደ አማኑኤል ያሉ እጅግ በጣም ጠንካራ ድርጅት ከጎናችን በመሆን በጋራ ቤት እየሰራን ከሚመለከተው አካል ጋር በጥራት እየተመለመሉ የሚመለከታቸው አካላቶች የቤት ተጠቃሚ እያደረግን ቆይተናል። አሁን እንደምናስታውሰውም በዚህ ዓመት አማኑኤል የልማት ድርጅት 11 ብሎክ ላይ ወደ 88 ቤቶችን ገንብቶ ለነዋሪዎች እያስረከበ ይገኛል።
ይህንን መልካም ልምድ በማስቀጠል መተጋገዝን ባህላችን ማድረግ እንዳለብንም ተመላክቷል።